የዕለቱ የክብር እንግዳ አቶ መሐመድ እድሪስ፣ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር፣ የተከበሩ ዲያቆን ዳንኤል ክብረት፣ የክቡር ጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር፣ በሕዝብ ተወካዮች ምክር ቤት የዴሞክራሲ ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴታዎች፣ የፕሬስ ድርጅት የቦርድ አባላት እንዲሁም የተቋማት ኃላፊዎች፣ ሁሉም ፕሮቶኮል እንደተጠበቀ፣ ከምንም በላይ ደግሞ የዕለቱ ታላላቆቹ የክብር እንግዶች ብላቴናት እንኳን ደህና መጣችሁ ማለት እወዳለሁ። በአይነቱ ልዩ ወደ ሆነው ሀገራዊ የልጆች የመጽሔት ምረቃ ፕሮግራም ላይ ለመታደም ስለመጣችሁ ከልብ የመነጨ ምስጋናዬን አቀርባለሁ። ከሚዲያዎች ሁሉ ቀዳሚ የሆነው የህትመት ሚዲያ ዘርፍ፣ በዚህ ዘርፍ የተሰማራው የኢትዮጵያ ፕሬስ ድርጅት 8 አስርት ዓመታትን በህትመቶቹ ሀገርን ሲገነባና ትውልድን ሲያንጽ ኖሯል። በዘመናዊ ታሪካችን ጉልህ ስፍራ የሚሰጣቸው አንጋፋ ጸሐፍትና ምሁራን በአንድ በኩል በኢትዮጵያ ፕሬስ ድርጅት ውስጥ ስለማለፋቸው፣ በሌላ በኩል በይዘቶቻችን ስለመቀረጻቸው ስንናገር እንኮራለን። በ83 ዓመታት ጉዟችን ውስጥ ሰፊ ትኩረት ሰጥተን ተደራሽ ስናደርጋቸው ከነበሩ የማህበረሰብ ክፍሎች ዋነኞቹ ወጣትና አዛውንት፣ በተለምዶ አዋቂዎች የሚባሉት ናቸው። እንደ አንጋፋ የፕሬስ ተቋምነታችን ብቻ ሳይሆን እንደ ሀገርም ጭምር ልጆችን ታሳቢ ያደረጉ የህትመት ሚዲያዎች ባለመኖራቸው መጠነኛ ሀፍረት ሲሰማን ነበር። ባለፉት በርካታ ዓመታት በአዲስ ዘመን ጋዜጣ ላይ አምድ መድበን ልጆችን ታሳቢ ያደረገ ጽሁፎችን፣ content ኦችን ስናዘጋጅ ቆይተናል። ነገር ግን ይህ እንዲህ ያለው አካሄድ ልጆችን ላላስፈላጊ የአዋቂዎች ጉዳይ ተጋላጭ የሚያደርግ በመሆኑ አሉታዊ ጉዳቱን በማሰብ አማራጭ መፍትሄዎችን ስናፈላልግ ቆይተናል። ክቡራትና ክቡራን፣ እንደሚታወቀው በሀገራችን ልዩ ልዩ ዝግጅቶች ሲሰናዱ ለልጆች ቦታ የለንም እየተባለ እንደ ቀልድ ሀገር ተረካቢ የሆኑ ሕፃናት እንዳይታደሙ ይደረጋል። በቤተሰብ ደረጃም የልጆች ሀሳብ ከቁብ የማይቆጠርበት፣ የልጆች ተሳትፎ እምብዛም የማይበረታታበት ወግና ባህል ነው ያለን። ታሪክ፣ ቋንቋ፣ ስነ ምግባርና የሀገር ፍቅር ስሜትን የሚማሩባቸው ልማዳዊ የእሳት ዳር ወጎችም በከተሜነት መስፋፋት ምክንያት ሲቀዛቀዙ ልጆቻችን ከየሰፈራቸው የራቀውን ዓለም ለመተዋወቅ ወደ ዲጂታልና ኤሌክትሮኒክስ ሚዲያዎች በመሰደዳቸው ላላስፈላጊ መዘዞች ተጋልጠዋል። በተለይም ዲጂታል ሚዲያው ልጆቻችን ላይ ቀላል የማይባል ቀውስ እያስከተለ እንዳለ ሁላችንም እንታዘባለን። በእነዚህና በሌሎች ምክንያቶች ለዘመናት የተዘነጉ ሀገር ተረካቢ ልጆቻችን የራሳቸው የሆነ የህትመት መገናኛ ብዙኃን እንዲኖራቸው ለማስቻል እና ብዙዎች ሲቆጩበት የኖሩትን ጉዳይ መፍትሄ ለመስጠት እነሆ የኢትዮጵያ ፕሬስ ድርጅት ተነሳሽነቱን ወስዶ እነሆ ብላቴናት ብሏል። ብላቴናት ልጆች እየተዝናኑ እውቀት የሚገበዩበት፣ የንባብ ልምምድ የሚያደርጉበት፣ ልዩ ልዩ አስተማሪ ጨዋታዎችን የሚጫወቱበት እንዲሁም ስለ ሀገራቸው ወጥ የሆነ አረዳድ እንዲኖራቸውና በስነ ምግባር ታንጸው እንዲያድጉ ለማስቻል በጥንቃቄ ተዘጋጅቶ በየወሩ በየቤታችን የሚደርስ ኢትዮጵያዊ መጽሔት ነው። በዝግጅት በኩል ከተቋማችን ጋዜጠኞች በተጨማሪ የልጆች ስነ ጽሁፍ ላይ ልምድ ያላቸው መምህራን፣ ደራሲያን፣ የስነ ስዕል ባለሙያዎች ይሳተፉበታል። ከስርጭቱ አኳያ አብዛኛውን ኢትዮጵያዊ ተደራሽ ለማድረግ ከትምህርት ቤቶች ጋር በመቀናጀት በላይብረሪዎች አማካኝነት ለማሰራጨት ያቀድን ሲሆን ገሚሱን ደግሞ እንደ ማንኛውም መጽሔት በአዟሪዎችና በኤጀንቶች በኩል ገበያ ላይ የሚቀርብ ይሆናል። በዚሁ አጋጣሚ ዛሬ በአማርኛ የጀመርናትን ብላቴናት በቀጣይ ዓመታት በሌሎች የሀገራችን ቋንቋዎችም ተደራሽ ለማድረግ እንደምንሰራ ቃል እንገባለን። የልጆች ጉዳይ እንደ ወላጅም እንደ ተቋምም የሁሉም ሰው ኃላፊነት ስለሚሆን ትውልድን የማነጽ ዓላማችን እንዲሳካ ባለድርሻ አካላት ከጎናችን እንድትቆሙ ጥሪዬን አስተላልፋለሁ።
በመጨረሻም የብላቴናት መጽሔት እውን እንዲሆን ሀሳብ በማዋጣት በዝግጅት ለተጋችሁ በሙሉ ለአበርክቷችሁ ልባዊ ምስጋና ይድረሳችሁ። አመሰግናለሁ።